ትጠራታለህ። ይኸውልሽ ከዚህ በኋላ በእኔና በህያብ መሀል አይመለከትሽም፣ ከህይወታችን ውጪልኝ ብለህ ወደ ስራ ወደ ጉዳይ ትሄዳለህ። ተረጋጊ፣ በእናትሽ አትንጫጫ። እዛ ያለንበትን text አደርግልሻለሁ ማለት ነው። ያለንበት ድረስ ትመጫለሽ። So ለንቀትሽ ደግሞ እኔና አንቺ በደንብ በግል እናወራለን።
ነው እኔ ላስጠነቅቃት።
ማስጠንቀቅ እንደዛ ነው ኤፍሬም፣ ማስጠንቀቅ እንደዛ ነው። አትፎግረን በእናትህ። ማስጠንቀቅ እንደዛ ነው። ማስጠንቀቅ እንደሱ ነው።
ላስጠነቅቅ
ማስጠንቀቅ እንደዛ ነው ወይ? ሰላም ሰላም፣ የኔ ውድ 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 ቤተሰቦች እንዴት እንዴት አላችሁልኝ? እኔ በጣም ደህና ነኝ። ያው ከረጅም ቆይታና ከረጅም ጊዜ በኋላ ተመልሼ መጥቼላችኋለሁ። ያው ዛሬ አልነበረም የሚመጣው፣ በእርግጥ 1 2 3 ቀን ይቀረኝ ነበረ፣ እዛም መቆየት ነበረብኝ። በጣም ተመችቶ ነበር ጅማ። ጅማዎች ያው ብያለሁ። ትንሽ ጉንፋን ይዞኛል። ለድምጼ በጣም ይቅርታ guys። ጉንፋን አዋራ ምናምን ነበር፣ ለዛ ነው። እና ከ3 ቀን በፊት አሩጦ ያመጣኝ ጉዳይ አለ። ያው ከዛ በፊት ግን የዛኔ እኔ ቪዲዮ መስራት ስላልተመቸኝ ነው እንጂ እኔ ራሴ ቪዲዮ ልሰራ ነበረ። ስላልተመቸኝ ነው ያልሰራሁት። እነ ኤፊ እና እዩ ያው እኔ መጥቼ ደስ ብሎኛል ብዬ አልነገርኳቸውም ነበር። በጣም ደስ ብሎኝ ነበረ። ለምዬ በጣም አመሰግናለሁ። አክብረሽን እዚህ ድረስ መጥተሽ እነሱን አውርተሽ አስታርቀሽ ሁሉን ነገር ጨርሰሽ፣ ያው እኔ ላንቺ አስረክቤ እንደሄድኩት ሁሉን ነገር ጨርሰሽ ስለጠበቅሽኝ በጣም ደስ ብሎኛል። ኤፊ፣ እዩ በጣም ደስ ብሎኛል ብዬ ስላልነገርኳቸው በዚሁ አጋጣሚ ልንገራቸው ብዬ ነው። እና ሲቀጥል ደግሞ ዛሬ በዋነኝነት የመጣሁበት ጉዳይ ያው አንደኛ እናንተ ናፍቃችሁኝ ነው obviously፣ ሁለተኛና ዋናው አንገብጋቢ ጉዳይ በጣም በቃ እውነት guys መተኛት አልቻልኩም ነበረ። በጣም ብዙ ስልክ ይደወልልኛል፣ በጣም ብዙ text ይላክልኛል። ለብዙዎቻችሁ ለማስረዳት ሞክሬያለሁ። እሄዳለሁ ብዬ ያው እንዳልኳችሁ መጥቻለሁ። የመጣሁበት ዋነኛው ጉዳይ ልጅቷን ለማግኘት ነው። I don't have any problem ከዩ ጋም ከኤፍሬምም ጋር። ከኤፍሬም ጋር ትልቅ ችግር ነው ያለብኝ፣ ማለት እሱን ጠርቼዋለሁ፣ ከእሱ ጋር እናወራለን። ግን በዋነኝነት ልጅቷን ላገኛ ነው የመጣሁት። በዛ ሰዓት የዛኔ በተጣሉ ሰዓት እናንተ ፊት ነው ኢንስታግራምሽን DM አድርጊልኝ፣ ጻፊልኝ፣ እኔና አንቺ በግል እናውራ ጓደኛዋም ከሆንሽ ብዬ በጣም ብዙ መልእክቶችን ልኬላት ልታወራኝ ፈቃደኛ አልነበረችም። እንግዲህ አሁን ሳታወራንም ምንም ሳትልም በአካል እዚህ ድረስ መጥታለች። እኔ የምፈልገው እሱን ነው፣ እሷ ማግኘት እፈልጋለሁ። ሁለተኛ ኤፍሬም በጣም አናዶኛል guys፣ በጣም በጣም አናዶኝ ነው የጠራሁት። አንደኛውን ካሜራማን ፊት ለፊት እንዲሆን የፈለግኩት አንደኛና ዋነኛው ጉዳይ ይሄ የእንትን ጉዳይ አይደለም፣ ማለት ድፍረት ነው፣ በቃ የክብር ጉዳይ ነው፣ ንቀት ነው። ከዛ ተሳፍረሽ አዲስ አበባ ድረስ በሁለቱ መሀል ለመግባት በጣም ማለት እኛንም ንቀሽናል። ኤፍሬምን ብቻ አይደለም፣ ሲጀመር ኤፍሬም ነው የሚያስንቀን፣ ኤፍሬም ነው የሚያናንቃት። ሲቀጥል እሷን ብቻ እያብን ብቻ አይደለም፣ እኔንም የኤፍሬምን ጓደኞች የእያብንም ጓደኞች ቤተሰቦቻችንም ጭምር ነው የናቅሽው። So ለንቀትሽ ደግሞ እኔና አንቺ በደንብ በግል እናወራለን። It's okay። መጀመሪያ ግን ኤፍሬም እንፈልገዋለሁ። Sorry guys ስለተናደድኩ ነው ትንሽ እንትን ካልኩባችሁ። ግን ኤፍሬም ትናንት የሰራኸው ስራ በጣም አናዶኛል። የእውነቴን ነው። በጣም በቃ ልጅቷ የበለጠ የልብ የልብ እንዲሰማት የበለጠ እንትን እንድትል ነው ያደረግከው። አንደኛ ሲጀመር ለምን ታገኛታለህ? Why? ለምን መጨረስ ካለብህ ደውለህ አጥፈጥፋትም እንዴ አንተ እንዴ? እያብ ጋር ድረስ እንደዚህ ቆመህ ተረጋግታችሁ የምታወሩበት ጉዳይ አይደለም። ስንት ነገር አሳልፈን እያብን በስንት መከራ እንትን ብለን እንደታረቃችሁ ታውቃለህ። ስንት ነገር አልፎ በስንት ጭቅጭቅ ይሄ ለአንተ አልነግርህም። የሚያሳልፍ ከሆነ አንተ ራስህ በደንብ ታውቃለህ። ከዛ ሲቀጥል ጠርተሃት እሷን እዚህ ጋር ካቆምኳት በኋላ ህያብን ደውለህ የጠራሃት ምን እንዲሆን ነው ማለት ህያብን እያስቀናሃት ነው ወይስ ተረጋግተሽ አውሪ ተነጋግራችሁ ችግራችሁን ፍቱ ልትል ነው? በሁለታቸው መሀል ያለው ትልቁ ችግር አንተ ነህ። ችግሩን መፍታት የምትችለውም አንተ ነበርክ። በቃ ይሄ ግልጽና በማለት በጣም ግልጽ ነው። ሁለቱን ጠርተህ እኔና ህያብ አይደለንም የተጣላ ነው። Of course እኔ እህትህ ነኝ፣ እሷ ሚስትህ ናት። ብንጣላ አንተ በመሀላችን ገብተህ ታስታርቀናለህ። እሷ ግን ምንም ነው የማይመለከትህ አንተ በዚህ ጉዳይ ሲጀመር ካሜራ አቁመህ እሷን ጠርተህ ህያብን ጠርተህ እንዴት ነው አውሩ ብለህ የምትጠራቸው? እንዴት ማለት እንዴት አስበኸው ነው? በስንት መከራ ስንት ነገር አሳልፈኝ እንዳስታረኳችሁ ታውቃለህ። ለምለም ከአዲስ አበባ እዚህ ድረስ መታ ያስታረቀቻችሁ እኮ ለዚህ አልነበረም። አንተ ትናንትና የተፈጠሩትን ያን ሁሉ ነገሮች ረስተህ ምንም ነገር እንዳልተፈጠረ ዛሬ እኔ አላቅም፣ እኔ አላቅም። በጣም ነበር የተናደድኩት። የእውነት ብደርስና እዛ ቦታ ላይ ብገኝ ነው ያልኩት። እያ የተሰማት ነገር እኔ ተሰምቶኛል። ሲጀመር አንተና እሷ አብራችሁ ቆማችሁ ቪዲዮ ልትሰሩ አይገባም እንጂ ምንድናት? ማናት? እሷ ማናት? ማን ስለሆነች ነው ቪዲዮ ካሜራ ይዛ እሷን ቪዲዮ ላይ አስገብታ ከዛ ህያብን ጠርታ አውሩ? ምንድን ነው የሚያወሩት? ምን እንዲያወሩ ነው?
ነገርኩ። በቃ ችግራቸው በመሀላቸው የነበርከው ችግር አንተ ነበርክ። ጠርቼዋለሁ guys፣ ማለት ደውዬልሃለሁ ቅድም እየመጣሁ ነው ብሎኛል። እውነት በጣም ተናድጄ መረጋጋት ስላልቻልኩ ነው እዚህ ካሜራማን ላይ የምጮህበት። እና እዩ ቪዲዮን እያየሽ ከሆነ I know ምን እንደተሰማሽ በደንብ አውቃለሁ። በጣም እውነት በጣም ነው የሚያናዳው የኤፍሬም ስራ። የልጅቷን ለእኔ ተይልኝ፣ ልጅቷን እኔና ልጅቷ በግል በደንብ እናወራለን። እዩ ግን አገኛታለሁ። Of course ማንም አያውቅም guys መምጣቴን። ኤፍሬም ራሱ እየጠበቅኩ ነው ስለው ግራ ገብቶታል። ምንድን ነው የተፈጠረው ነው ሲለኝ አልነግርህም እዚህ መተህ ነው ማውራህ ብዬ ነው የጠራሁት። ሲመጣ ከእሱ ጋር በደንብ እናወራለን። ማንንም አላገኘውም። ማታ ነው የገባሁት። ያው አሁን በቃ ጠዋት ነው እና እናንተንም በጣም አስደብራችኋለች፣ አናዳችኋለች። እረዳችኋለሁ። በጣም ይደብራል፣ ያናዳል። ድፍረቷ ያናዳል guys። እኔ በጣም ድፍረቷ አናዶኛል። መምጣቷን እሺ፣ ኤፍሬምን ለማግኘት መሞከሯ እሺ፣ ካሜራ ይዛችሁ ጠብቁኝ ምናምን ብላ እዩን እንደዛ ማገርጣቷ ራሱ በጣም እያብ ትዕግስተኛ ነሽ እውነት። እና ድፍረቷ በጣም አናዶኛል guys። ያው በእሷ ስም በጣም ይቅርታ ጠይቃለሁ። እኔ ፎቶውን ደግሞ ቪዲዮውን ደግሞ ካሜራማን ለምን መፖሰት እንደተፈለገ አልገባኝም። ግን እዩ ራሱ ቪዲዮ post እንዳታረግ ስትል ነበር። ቢፖሰትም it's okay፣ ምንም ችግር የለውም። ልጅቷ በዚህ ልክ ማለት ይህን ያህል ርቀት መሄድ አስፈላጊ አልነበረም። በእሷ ምክንያት ተጣልተው እንደታረቁ ስታቅ ነው የመጣችው። It's fine፣ እንዳመጣጥሽ እንቀበልሻለንም እንሸኝሻለንም። ከዚህ በፊት ያመጣሽው ነገር ማለት ከዚህ በፊት የፈጠርሻቸው ድራማዎችሽ፣ የፈጠርሻቸው ብዙ ነገሮችሽ I know ኤፍሬምንም እዩንም ጎድቷቸዋል፣ እኛንም ጎድቶን ነበረ። ግን fix ይታረል፣ fix አድርገነዋል። ይሄንንም እንደተለመደ fix እናደርገዋለን። ምንም አያሳስብም። ማለት ላንቺ ብለን የምናጠፋው ጊዜ፣ የምናባክነው ጊዜ፣ የምናለቅስበት፣ የምንኮራረፍበት እና የምንጣላበት ጊዜ አይሆንም። ይሄን ቃል እገባልሻለሁ እና እዩም ተረጋጋለች። Of course በሰዓቱ በጣም ያናዳል የኤፍሬም ስራ። እኔም በጣም አናዶኝ emotional አድርጎኛል። ግን ደግሞ በዛ ልክ ደግሞ ኤፍሬምና እያብ መሀል ገብተሽ የምታጣይጋቸው መስሎሽ ከሆነ I'm sorry፣ በጣም ተሳስተሻል። ማለት ከዚህ በኋላ እያብንና ኤፍሬምን ሊያጣላቸው የሚችል ነገር ምንም ነገር የለም በግላቸው ጉዳይ ካልሆነ በስተቀር። ሌላ ሶስተኛ ሰው ማለት ተምረውበታል። በቃ ሶስተኛ ሰው መጥቶ ሊያጣላቸው አይችልም። ትናንት ኤፍሬም የሰራው ነገር በእርግጥ በጣም ያናዳል። እዩን emotional አድርጓታል። እሺ በሱ እስማማለሁ፣ ግን አልተጣሉም። አሁን ልነግርሽ የምፈልገው ነገር እያብ እና ኤፍሬም ተጣልተው አይደለም። አሁን ተጣሉ፣ ተናዳባት ነው እንጂ ተጣልተው አይደለም። ይሄ መልእክት ላንቺ ነው እና ኤፊ ይመጣል። ኤፍሬምን ትንሽ እንጠብቀውና ይሄን energy ለኤፍሬም መጠቀም ነው የምፈልገው guys። በጣም አናዶኛል፣ ጉንፋን ይዞኛል፣ አሞኛል ራሴ ምናምን ቪዲዮ መስራት አልፈለኩም እና ከእናንተ ጋርም በእነዚህ አይነት ቪዲዮ አልነበረም መገናኘት የፈለግኩት። ምክንያቱም purposely ስሄድ በሰላምና በፍቅር ካልሆናችሁ በስተቀር ተመልሼ ቪዲዮ ሰርቼ አልመጣም ብዬ ነበረ። ግን ይሄ የእነሱ ጥፋት አይደለም። ልጅቷ በጣም ንቃን ይሁን I don't know። እሱስ ኤፍሬም ሲመጣ በደንብ እናወራዋለን በሰፊው። ናፍቃችሁኛል guys። እናንተም በጣም ብዙ መልእክቶች ይደርሰኛል። ናፍቀሽናል ናፍቀሽናል የሚሉ ብዙ መልእክቶች ደርሶኛል። እኔም በጣም ናፍቆቹኛል። ያው መጥቻለሁ። ከዚህ በኋላ አለው እዛ ያለውን ነገር እዚሁ በስልክ ለመጨረስ እሞክራለሁ። የቀረኝን አለው አልሄድም እና ትንሽ ጊዜ መቆየት አይቀርም እና ልጅቷን ደግሞ እናንተ ስላላችሁኝም ብቻ ሳይሆን እኔም የተናኩ ያህል እየተሰማኝ ስለሆነ እኔ ራሴ እሷን ማግኘት ፈልጋለሁ። So ስሟን አላቅም፣ የእውነት ስሟን አላቅም። እያየሽው ከሆነ ቪዲዮውን ላገኝሽ ፈልጋለሁ። ከውጭ መጥቻለሁ ምናምን ብለሽ አታለሽ ነው እዩን ያገኘሻት። So እኔ ደግሞ መጥቻለሁ ካለሁበት አንቺን ብዬ ነው የመጣሁት። So እንገናኝና በደንብ ያለውን ነገር ብናወራ ደስ ይለኛል። እና ይፊን ጠብቀውን። So guys, I think በጣም ብዙ ነው የጠበኩት። የምር መጣው ብሎ ደውሏል። እንግዲህ ጠብቀዋለሁ። ይመጣል ብለን ተስፋ እናርግ።
እዚህ ጋር ለምን ጠራሽኝ?
ፈልጌ።
ኧረ በጣም ናፍቀሽኛል።
ቆይ ቆይ፣ በኋላ በኋላ ይደርሳል እሱ። እንዴት ነህ? ደህና ነህ?
ካሜራማን እንዴት ነህ?
ደህና ነህ?
እሺ።
እንዴት ነህ? አለ ሁሉ ሰላም?
አለሁልሽ። ሁሉ ሰላም።
የት ነህ? ና ና ና ና ና፣ ፈልጌ እንዴ ጠራው ይሄን ወደኋላ ወደኋላ የምትለው እንዴት ነህ? ሁሉ ሰላም?
ሁሉ ሰላም።
እሺ እባክህ እየተንከባከብካት ነው እንግዳህን?
ማናት እንግዳ?
እንግዳህ ናታ። ጥሩ ትንከባከባታለህ እባክህ።
በስልክም ስትደውይልኝ ማይሆን ቃላቶች እየተናገርሽኝ ነበር። ስነ ስርዓት ያዥ በቃ።
ቁምና አናግረኝ። መጀመሪያ ቁምና አናግረኝ። እኔና አንተ እንዳንጣላ ከፈለክ ቁምና አናግረኝ። እናንተ እንግዳ ናታ፣ የኛ እንግዳ አይደለችም።
አነጋገርሽን አስተካክይ።
እሺ የኛ እንግዳ ናት፣ ያንተ እንግዳ ካልሆነች የማን እንግዳ ናት?
አስተካኪ በቃ እፉዬ፣ በእግዚአብሔር ካሜራ ደቅነሽ እንደገና።
እሺ የማን እንግዳ ናት? ያንተ እንግዳ ካልሆነች
ቅድም አሁን ስትናገሪኝ ቀርጾታል። ይሄ እኮ ገገማ ነው፣ ይጭነዋል።
ይጫነው። ቀርጻው ከነበረ ጫነው የተናገርኩትን እንዳለ። እኔ በተናገርኩት ነገር እችን ታክል አላፍርም። ምክንያቱም ማለት ነው ማለት የሆነ የውሸት ወይም ያላረከውን ነገር አይደለም። ልጅቷን በዛ ልክ ተቅለስልሰ መንከባ ምን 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 የሚሉት ነው? እኔ ላይ ብትናደድ እኔ ላይ የምትጮህብኝን ያህል እያብ ላይ ብትናደድ እዩ ላይ የምትጮህባትን ያህል እንኳን አይደለም ልጅቷን የምትናገራት፣ የምትቆጣት፣ የምትጮህባት ማለት ምንድን ነው? ሌላ የያዘችብህ ማለት የምታወጣው ፋይል አለ ብለህ ፈርተሃል? እና ታዲያ እንዴ አታጠናግራትም እንዴ? ይዘህ እሹሹ ብለህ ተረጋጉ በቃ አውሩ ምናምን ብለህ እያብን ለብቻ እሷ ለብቻ የፈለገውን
ወንድ ልጅ ነኝ። እንዴት ነው እጄን የምሰነዝረው? እሷ
ይኸውልህ ወንድ ልጅና ወንድ ልጅ በሚስቱና በሀገሩ ድርድር አቅም ሲባል ነው እኛ የምናውቀው አይደለ? ካሜራማን እኮ እንዴ አንተ እያብን እሺ፣ ለምን እያብን ቀድመህ አልጠራሃትም? ሲጀመር
እሱ የአጋጣሚ ነገር
ምንም አጋጣሚ የሚባል ነገር የለም። እያብ ምን ይሰማታል ብለህ እንዴት ማሰብ ያቅትሃል? አንተ እንዴት ማሰብ ያቅትሃል? አንተና ልጅቷ ቆማችሁ ካሜራ ተደቅኖ ምን እየሰራችሁ? እኔ ራሱ በሆን ምን ላስብ እንደምችል አስበው።
አሁን እፉዬ ለምንድን የጠራሽኝ?
ስላወራህ ነዋ በዚህ ጉዳይ ንገራት። ለሴትዮ ደግሞ ንገራት፣ እፈልጋታለሁ። እኔ በግሌ ላናግራት እፈልጋለሁ። ቆይ አንተ እኔ ብሆን እኔ የሆነ ነገር አጥፍቼብህ ቢሆን ቶ እላፊ ሌላ ነገር ውስጥ አንግባ። እኔ አጥፍቼብህ ቢሆን እንዴት ነው የምትቆጣኝ? መልስልኝ። እንዴት ነው የምትቆጣኝ? እንዴት ነው የምትቆጣኝ? ሌላ ነገር አላችሁ ከልጅቷ ጋር አላችሁ ወይ?
የለንም።
እና
ምንም አይነት ነገር እኔ ከልጅቷ ጋር የለኝም።
እና ቆይ አይደለም ሰው ምን expect እንዳደርግ ነው የምትፈልገው? እንዴ ነው የማልጮህብህ? እንደዚህ የምትጮኸው እኔ ላይ ሳይሆን እሷ ላይ ነበር መጮህ የነበረብህ። እኛ ላይ ሲሆንማ ትጮኻለህ፣ ትችልበታለህ።
ቆይ ተረጋጊ፣ ላስረዳሽ እፉዬ፣ በማርያም ላስረዳሽ።
እሺ።
በቃ መጀመሪያ ሸውዳታለች ህያብን፣ እንግዳ ነኝ ተቀበይኝ ብላ አገኘቻት።
እሺ።
ካሜራ ምናምን እፈልጋለሁ እንዲቀረጽ እፈልጋለሁ።
አይቼዋለሁ እሱን።
So እዛ አግኝታት ከህያብ በፎቶ ታውቃታለች። ስትዞር ልጅቷ ነች፣ ደነገጠች።
አየሁት። እሱ እኮ ምንም እኔ በሱ እኮ ምንም እንትን የለኝም። እሱን ካንተ ጋር ሳይሆን ከልጅቷ ጋር ነው የማወራው።
እሺ። ህያብ እንደገና እኔን ከኔ ጋር ጥል ያዘች። አንተ እኔ የጠራሁት አዲስ አበባ እንድትመጣ ፈልገህ ነው አለች። ያ ነገር ደግሞ እኔ እንዲሆን ስለማልፈልግ አንድ ቦታ ላይ ቁጭ አድርጌ ሁለታቸውንም ላዋራቸው ነበር የኔ ሀሳብ። ገብቶሻል አይደለ? ሀሳቤ እንደዛ ነው። ሌላ ምንም አይነት ነገር የተለየ
እንደዚህ ካሰብክ ቀድመህ ለእያብ ደውለህላት እዩ ነይ እኔና አንቺ ተገናኝተን ማውራት አለብን ብለህ እያብን አስቀምጠህ ካወራ ካናገርካት በኋላ እዩ ፍቃደኛ ስትሆን ነው ልጅቷ ተደውሎ መጠራት የነበረባት። አንተ ቀድመህ ልጅቷን ደውለህ ጠርተህ እኔ እያብን ብሆን አንተና እኔና አንተ እንደዚህ ቆመን እንደምናወራው እኔ አንተና ልጅቷ ቆማችሁ እያወራችሁ ድንገት እያብ ብትመጣ ምን የሚሰማት ይመስልሃል? እ ምን እኔ እንደውም ሲጀመር እያብ እንደው ባልመጣች በቃ እዚህ ጋር ባልመጣች እያልኩ ነበረ ባላየቻቸው። በዛ ላይ ደግሞ ወይ አንተ ቆፍጠን ብለህ አትቆጣ ወይ አታጋጫት።
ምን አድርጌ ነው እኔ የምቆጣት?
ለምንድን ነው የማትቆጣት? ህይወትህን አንዴ ልበጠብጥ የመጣችው ለምን አትቆጣትም?
ለምን እቆጣታለሁ?
በቃ ከህይወታችን ውጭ ልን አላቅሽም አታውቂኝም ብለህ መቆጣት መጮህ በጥፊ አጋጭታ አታስወጣትም እንዴ ካልመጣችበት?
በእግዚአብሔር ተረጋጊ። እኔ ምን
ማንን ብላ ነው የመጣችው? ቆይ አልገባኝም። ማንን ብላ ነው የመጣችው? ኤፍሬም አንተንና እያብን እኮ ብላ ነው የመጣችው። አንዴ
አዲስ አበባ መኖር ከጀመርኩኝ 5 ወር ሆኖኛል አለችኝ።
So who cares? ምን አገባን እኛ ስለሱ።
Okay፣ ከዛ የህያብን ቁጥር አፈላልጋ ምናምን ከኔ ውጪ ደውላላት ላገኝሽ ፈልጋለሁ ብላት ተገናኙ።
እሺ እና ምን ይገናኝ።
በቃ ህያብ
እኔ አሁንም ስለ ሁለቱም መገናኘት ጉዳይ አይደለም። እሱን ከእሷ ጋር ነው የማወራው አልኩ። የእሷና የእሱ ጉዳይ አይደለም ያሳስብ። ያንተ እሷን ደውለህ እዛ ጋር ጠርተህ ህያብን ከዛ በኋላ እንድመጣ ማድረግ፣ ከዛ ህያብ ተናዳ ስትሄድ እንኳን ተከትለሃት አልሄድክም። ጥለሃት አትሄድም እንዴ? እቺ ማናት? ቁጭ ብለህ ሹሩሩ የምትላት እሷ ማናት? ማን ስለሆነች ነው እ አልገባኝም። አይ እውነት አልገባኝም። እኔ እያደረክ ያለው ነገር አልገባኝም።
እኔ ማርያምን እፉዬ እግዚአብሔርን ነው የምልሽ። እግዚአብሔር ምንም አይነት አላማ የለኝም ከእሷ ጋር ምንም አይነት ነገር ግንኙነት የለኝም።
ለምን አገኘሃት? እሺ ለምን አገኘሃት?
ያገናኝ እሺ፣ ቅድሚያ እኔ ቅመምን መጥራቴ ነው ጥፋት።
ማናት ደግሞ ቅመም? እሷ ናት። ስሟ ነው ቀመመች።
ስሟ ነው ቅመም።
እሺ ቅመም። እሺ
ስሟ ነው በቃ።
ችግር የለውም እንቀምመዋለን። እሱ normal ነው። ማን ስሟ ነው? ቅመም ቅመም ኧረ እባክህ
ቅመም ነው ስሟ። እግዚአብሔርን ቅመም ነው ስሟ። እፉዬ ከዚህ በፊትም ነግሬሻለሁ እኮ ላንቺ።
እኔ ስሟን አላውቅም። እኔ ስለ ስሟ ጉዳይ አይደለም። ለምን የፈለገችውን አልፋቴም ምንም ትሆን አይገባኝም። ግን አሁን እኔ ዋናው ጉዳይ ለምን ጠራሃት ነው። ማን ስልኳን ሰጠህ? ለምን ደውለህ አንተ እዛ ጋር ይህን ችግር መፍጠር ፈለግ? ያለፋችሁትን ያን ሁሉ መከራ እያወቅ በእሷ ምክንያት ስንት ነገር እንዳየና ታውቃለህ።
እሺ ቅመምን መጥራቴ ነይ ከህያብ አስቀድሜ ቅመም ጋር እኔና ቅመም እዛ ጋር መሆናችን፣ እኔ ቅመምን አስቀድሜ ማውራቴ፣ እኔና ቅመም እዛች ጋር ቆመን እያወራን ህያብ ከኋላ ስትመጣ በቃ
ህያብ ባትመጣ ራሱ ህያብ ባትመጣ
ያገኘዋት ላስጠነቅቃት ነው። እኔ ላስጠነቅቃት።
ማስጠንቀቅ እንደዛ ነው ኤፍሬም፣ ማስጠንቀቅ እንደዛ ነው። አትፎግረን በእናትህ። ማስጠንቀቅ እንደዛ ነው። ማስጠንቀቅ እንደሱ ነው።
ላስጠነቅቅ
ማስጠንቀቅ እንደዛ ነው ወይ? ማስጠንቀቅ ይኸውልህ፣ ትጠራታለህ። ይኸውልሽ ከዚህ በኋላ በእኔና በህያብ መሀል አይመለከትሽም፣ ከህይወታችን ውጪልኝ ብለህ ወደ ስራ ወደ ጉዳይ ትሄዳለህ። አለቀ። አንተ ቆመህ ይኸውልሽ ቅመም ምን መሰለሽ እንትን በቃ አሁን ህያብ ትምጣና ያለውን ነገር አውርታችሁ በግልጽ እኔና አንቺ መሀል እንደዚህ ብለህ ነው የምታስጠነቅቃት? እንዲህ ነው ማስጠንቀቅ?
እሺ አሁን እኔ
ቆይ ከዚህ በፊት ሰው አስጠንቅቀህ ታውቃለህ ለመሆኑ?
አውቃለሁ።
እና ሴት ልጅ ሴት ልጅ አትበል፣ አትፎግራን።
እኔ ሴት ልጅ
ሴት ልጅ ሴት ልጅ እያልክ እሷስ ህይወታችሁን ልትበጠብጥ እንደመጣች ታውቃለህ። ምንም ጥሩ አላማ እንደሌላት ታውቃለህ። ለእሷ ምንም አይነት ክብር ማሳየት አልነበረብህም። በቃ እያ በዛ ጋር ባትመጣ ራሱ እሷም ጠርተህ ካሜራ አቁመህ እሽሩሩ ማለት አይጠበቅብህም እያልኩ ያለው ገብቶሃል? የበቀደሙ ያሳለፍናቸውን ብዙ ጣጣዎች ታውቃለህ። በዛ ምክንያት ተናድጄ ጅማ እንደሄድኩም ታውቃለህ አይደለ? በእናንተ ጉዳይ ለምለም እዚህ ድረስ እንደመጣች ታውቃለህ። ይሄ ሁሉ ነገር እያለ እቺ ልጅ ድጋሚ ህይወታችሁን ልበጠብጥ ስትመጣ አጅሬ ሆዬ እንደዚህ ቆሞ አንቺ እኮ ለምን ትንሽ ተረጋግታችሁ አታወሩም? እያብ ትምጣምና ያለው ነገር አውሩ ምናምን ይባላል። አጋጭታ መልሳትም እናንተ ነው የማታጋጫት?
ለምንድን እኔ አሁን የምትጮይብኝ ነገር ምንም ደስ አላለኝም። ለምንድን ነው የምትጮይብኝ? እኔ እንዴት ብዬ ነው እሷ
እንዴት እንደተቃጠልኩ እኔ ነኝ የማውቀው። አዳሬን ነው መንገዱ ሙሉ ሄጄ የመጣሁት።
ለምንድን ነው የምቆጣት?
ለምንድን ነው የማትቆጣት? ለምንድን ነው የማትቆጣት? መቆጣት ይደብርሃል? እሷ መቆጣት ደበረ
አይደለም? ምታት፣ ፈንክታት፣ በላት፣ ተቆጣ።
እሺ አትምታት፣ አትፈንክታት፣ አታስፈራራት። ግን ቆፍጠን ያለ ንግግር በቃ እንዲህ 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 ከህይወቴ ውጪልኝ ብለህ ቀጥ ለጥ ያለ እንትን ብትሰጣት ሁለተኛ ነው መታች ልጅ ፊትህንም አታየው። ምን ነው እኛ ስንት ወንዶች ሲቆጡ አናውቅም እንዴ? መቆጣት እንደዚህ ነው እንዴ? ቀልደኛ ነው። ይሄ መቼም መፍትሄ ሊሆን አይችልም ኤፍሬም። በቃ ቆፍጠን ብለህ መናገር ካለብህ እሷን ተናገራት። ሀቢብቲ እኔ በግሌ እፈልግሻለሁ ብዬሻለሁ አይደለ? ልክ ህያብን በድፍረት እና ኤፍሬምን በድፍረት መተሽ እንዳገኘሽው መተሽ እኔም በድፍረት እንድታገኘኝ እፈልጋለሁ። በእነሱ በሁለቱ መጣላት እነሱ ብቻ አይደሉም፣ እኔም በጣም ረጅም ጊዜ ተጎድቻለሁ። ያ ደግሞ እንዲደገም አልፈልግም። ስለዚህ እኔን በግል ታገናኘኛለህ። እንደውም ደውልላት አሁን።
አሁን እዚህ ጋር
አዎ ነይ በላት፣ እዚህ ያለሁበት ትምጣልኝ። በደንብ ነው የምናወራው።
ታወራላችሁ እኮ normal ነው።
ደውልላት። እሺ እኔ ወሬ አልፈልግም አሁን።
Hello ቅመም ሰላም ነው?
አደርግልኝ። ለምንድን ነው ሰላም የምትለው? ለምንድን ነው ሰላም የምትለው?
ኧረ እፉዬ
ሰላም አትበላ፣ ሰላም አትበላ። ወደ ጉዳይ።
Hello ቅመም እንዴት ነሽ?
ልቀቅ። ሰላም እንዴት ነሽ? ልቀቅ። Hello hello hello፣ ኤፍሬም አይደለም። ይኸውልሽ ስምሽን አላውቅም። አንዶሽ እኔ ፍዬ ይባላለሁ። ወይ ወይ ተረጋጊ፣ በናሽ አጭብኝ ወደዛ ምን ፈለግሽ ምናምን ምን ይፈልጋል ከአንቺ? ይኸውልሽ ቆይ ቆይ አዳምጪኝ። ይኸውልሽ ኤፍሬምን እና እያም በድፍረት መጥተሽ እንዳናገርሻቸው ማለት ነው መጥቼልሻለሁ። እኔንም በድፍረት መጥተሽ ታናግሪኛለሽ። እሺ አይ አይመለከተኝም። እሱን ተገናኝተን እናወራዋለን። እኔ ይኸው የፈለግሽበት ልመጣ እችላለሁ። አሁን አሁን ልመጣ እችላለሁ። ያለሽበት አንቺ ያለሽበት አትቸገሪ፣ ወይ አትጨነቂ። ኤፍሬምን ኧረ እባክሽ ደግመሽ ደግሞ በኤፍሬም ስልክ ደውይና ከዚህ በኋላ ማረግሽን አታውቂም። ውሻ block አድርጋት፣ block አድርጋት እያየሁህ ዝጋባት፣ ዝጋባት፣ ዝጋባት። እሺ block አድርጋት። ደግመህ ብትደውልላት ኤፍሬም፣ እሷም ደግማ ብትደውልልህ ከህያብ ጋር አይደለም ጸብ፣ ከዚህ በኋላ ከኔ ጋር ነው። እናቴ ትሙት የምሬን ነው። ከእሷ ጋር በፍጹም አይደለም፣ ከኔ ጋር ትጣላለህ። አሁን ራሱ ደውለህ እንዴት እንደምታናግራት አንተ ጤነኛ አይደለህም እንዴ? ያመሃል ምን አድርጋብሃለች ልጅቷ?
እፉዬ እንዴት ነሽ? ሰላም ነሽ?
ለምን ጓደኛህ ናት እቺ ልጅ እኮ በጣም በሰላም አይደለም እኮ የመጣችው። ከገባ ህይወትህን ልትበጠብጥ ነው
እኮ እንድትወጣ አይደል እንዴ? አሁን በሰላም
እና እንድትወጣ ወይ እንዴት ነሽ ለምን ትላታለህ?
ወይ ብያለሁ።
ሲጀመር ለምን እንዴት ነሽ ብለህ ትጠይቃታለህ?
ኧረ አትጩይብኝ በእግዚአብሔር ሰው ይሰማል። በማርያም
ወይኔ ተቃጠልኩ። በእናትህ
ምን ሆነሽ? ለምንድን ነው የምትጮይው?
በጣም እያናደድከኝ፣ እውነት በጣም እያናደድከኝ።
Hello አንቺ ስልክ እየቀያየርሽ አትደውይልኝ።
አንቺ ሴትዮ ለምንድን ነው ግን ስነ ስርዓት የማይኖርሽ? ይኸው እሺ፣ እኔ ስልኬን እሰጥሻለሁ። በሱ ስልክ እንዳትደውይ ከዚህ በኋላ ይሄን ስልክ እኔ ነኝ የሚይዘው። በዚህ አዎ እኔ ነው የምታገኚኝ። እሺ። ኧረ ምን ቀራና በእናትህ ና ና ና ያለችበት ውሰደኝ። እውነት ያለችበት መቼ መገኛዋን አላውቅም አትለኝም አይደል? ያለችው ያ ቃል ኤፍሬም ያለሁበት ታደርጋለች። ያለችበት እንሄዳለን። እንዴት ነሽ? ለምንድን ነው እንዴትስ ብትሆን ምን አገባ? ደህና አይደለሁም ብትል ምን ልታደርግ ነበረ? አሞኛል ብትል ሄደህ ልጠይቃለህ ነው እ
አሁን የለም አንድ ነገር ላስረዳሽ፣ ማርያምን የምሬ ነው። ቅመም አሁን ነግሬሻለሁ፣ ከዚህ በፊት ፍቅረኛ አይደለችም አይደል? Just friend ጓደኛዬ ነች። ሌላ የተለየ ነገር የለንም።
ከማን ጋር ጓደኛ? ለጓደኝነት ራሱ አትሆንህም ኤፍሬም። ጓደኛ ራሱ አይደለችም፣ ምንህም አይደለችም።
እሺ በአሁኑ ቁጥር ደውዬ ነይ ልበላት እዚህ ጋር ድረስ።
አምጣ እኔ እላታለሁ።
ደውለሽ ነይ በያት።
እንዴት ነሽ? አንተ እኔ ራሱ ትነግረኝ እንዴት ነሽ ብለኸኝ አታውቅም። ይሄ አይደል?
አዎ።
ወይ ተረጋጊ፣ በእናትሽ አትንጫጫ። እዛ ያለንበትን text አደርግልሻለሁ ማለት ነው። ያለንበት ድረስ ትመጫለሽ እኮ ወንድነት ይጠይቃል። ዝም ብሎ መጥቶ እያብና ኤፍሬም ፊት act ማድረግ አይደለም። ነይና እኔ በግል ላናግርሽ፣ ችግር የለውም። ወይ ካሜራ አራት አራት አይነት ካሜራ ይደረደርልሻል። አታስቢ ስለሱ። አንቺ ብቻ ነይ እሺ። ወላሂ እናያለን። እሱ ትመጣለች፣ እዚህ ድረስ ትመጣለች።
ምን አለችሽ?
እኔ እና እሷ በደንብ እናወራለን። ይኸውልህ ኤፍሬም፣ እሷ መታ እኔ እና እሷ ስናወራ ማለት ነው በመሀላችን ገብተህ አንድ ነገር ብታወራ ወደ አንተ ነው የምዞረው። ኤፍሬም፣ ንዴቴን እንዳለ አንተ ላይ ነው የምወጣው። ገብቶሃል? የምልህ የማወራው ገብቶሃል? አይ ምንም አያገባህም። በቃ ምንም ቢፈጠር እዚህ ጋር እኔ እና እሷ ነው የምናወራው፣ አንተ አይመለከትም። ከነ እንዴት ነሽ ቅመም ይላል እንዴ? ምን አገባህ አንተ ስለ ቅመም እንዴት መሆን? ደህና አይደለሁም ብትልህስ ነይ ልትላት ነው? የት ነሽ ልውሰድሽ ሐኪም ቤት ልትላት ነው? ና ምን አይነት ሰው ነው? እንዴት እንደተናደድኩ ይቅርታ። እሺ ካሜራማን ጮኩ። አናዶኝ እኮ ነው። አናድም ስራ አናድም። እኔ ለምን እንደሚፈራት አላውቅም። ፈርቷት ይሁን ይሄ ደግሞ ከአክብሮትም ከሴት አክብሬ ነው እንዳይል ከአክብሮት በጣም ልክ አለፈ። በቃ እኔ ለያም እንደውልሃለሁ፣ እዩንም አገኛታለሁ። ከዛ በሰፊው እናወራለን እኔ እናንተ። ኤፍሬምማ እስቲ መታ እኔ ፊት ለፊት ትቅለስለስ። አንተ እስቲ እኔ ፊት እንዴት ነሽ በላት በላት እስቲ።
ዝም አትበል። ምንም እንዳላደረገ ሰው ዝም አትበል።
አፉዬ በጣም እየጮሽብኝ ነው።
አዎ እውነት ከዚህ በላይ በጣም ብጮህ ብሎ በጣም ነው ደስ የሚለኝ። እርር ብያለሁ። እንዴት እንደተናደድኩ ነው የማውቀው። ሲያናድ ደግሞ ካሜራ ካለ ምንም ማናችሁንም ማግኘት እችላለሁ። ኧረ እባክህ ካሜራ ምን ፈራ መስሏት ነው እንደሚሰማት ነው የሚሰማት ወይስ comment ገብታ አታነብም? ምን ያህል ሰው እንደተናደደባትና እንደጠላት እሷ ለራሷ እንኳን ክብር አትሰጥም እንዴ? ምን አይቷ ናት? ትምጣት ትምጣ፣ እንጠብቃት guys። ካሜራማን ካሜራ ፈልጋለሁ ምናምን ብለሽ so ካሜራማን ታስፈልገኛለህ ከኔ ጋር። አንተ ኤፍሬም፣ እኔ ሳወራት አንድ ነገር እንድትናገር አልፈልግም። ምንም ምንም በቃ ምንም።
እፉዬ አሁን የለም ጥል ከተፈጠረ
ምንም ምንም አልኩ በቃ ምንም ቢፈጠር ምንም አያገባህም። በቃ አያገባህም። ምንም አያገባህም። ዝም አለቅ። እኔ እና እሷ በደንብ በግል በደንብ አድርገን ቆንጆ ውይይት እናደርጋለን። ካሜራ ባለበት ኤፍሬም በተቀመጠበት አንተንም አልፈራ ካሜራማንም አልፈራ። እስቲ ምን እንደምታመጣ አያታለሁ። በጣም በጣም እየተናደድኩ ነው እውነት በጣም። ትምጣና ምን እንደምታደርግ እናያለን። እንግዲህ
እኮ እፉዬ አሁን እኔ ሌላ ነገር
ምንም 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 አልፈልግም። ምንም አልፈልግም። ምንም አትንገረኝ። ምንም አትበለኝ።
አስደምጪኝ ላውራ እኔ።
Especially እሷ ስትመጣ ደግሞ ምንም እንድትል አልፈልግም።
እኮ ምንም ጥል እንደ
ምንም በቃ ዝም በለኝ ኤፍሬም፣ ዝም በለኝ።
ምንም አይነት ጥል እንዳይፈጠር
ኤፍሬም፣ በፈጠረህ ዝም በለኝ። ዝም ማለት ትችላለህ? በቃ ዝም በል። እሷ እስቲ እናቷ ወላሃለች እዚህ መታ ታወራለች።
ኤፍዬ።
Excuse me።
ምን ነው?
እኔ እኮ ነኝ የጠራሁሽ።
ኤፊ ሰላም ልበል እንጂ።
አንተ ዞር ብና